ቲም ይባላል። የ game developer ሲሆን ቤት ውስጥ ሆኖ meeting እያደረገ ነበር። በድንገት እየሰራበት የነበረው ኔትወርክ ሲጠፋ ትውስታዎች ይመጡበት ጀመር። ፍቅረኛው አርግዛ ልጇ ሳይወርድባት በፊት ሲያሳልፉት የነበሩትን በጣም ደስ የሚሉ ጊዜያቶች ማስታወስ ጀመረ። በድንገት ሚስቱ መታ ስትጠራው ድንግጥ ይላል። ተያይዘው ከቤታቸው ከወጡ በኋላ አከራያቸውን ሰውዬ ያገኙታል። አከራያቸውም እድሳቱ almost እንዳለቀ ሁሉም ነገር እንደሚስተካከል ሲነግራቸው በድንገት ሄሊኮፕተሮች ከአናታቸው ያልፉ ጀመር። ምንድን ነው ብለው ሲጠይቁት እዚች ጋር በጣም ትልቅ እሳት ተነስቶ ነው ሲል ይመልስላቸዋል። ከዛ ቦታ ዞር ካሉ በኋላ ፒዛ ገዝተው ሊበሉ መኪና ውስጥ ገብተው ይቀመጣሉ። መኪና ውስጥ ገብተው ቁጭ ብለው እያለ ኦሊቪያ ለባሏ ሁልጊዜ እንመኝ እንደነበረው ለምን ወደ ፓሪስ አንሄድም ስትል ትጠይቀዋለች። እኔም ከስራ ተባርሬያለሁ፣ አንተም ብትሆን እዚህ ያለውን ስራህን አቁመህ እዛ ህይወታችንን እንደ አዲስ ብንጀምር ምን ይመስልሃል ስትል ስትጠይቀው እሱ ግን በፍጹም እዚህ ያለውን ስራዬን ለቅቄ መሄድ አልችልም፣ መሄድ እፈልጋለሁ ግን አሁን ላይ አይደለም ሲል አስረግጦ ይነግራታል። ወዲያው ስልክ ይደወልለትና ፊት ለፊቱ ያለችውን ሚስቱን ረስቶ በስራ busy ይሆናል። ማታ ላይ ሁለቱም አልጋቸው ላይ ሆነው አይናቸውን ከፍተዋል። ኦሊቪያ ግን በዝምታ እያለቀሰች ነበር። በቀጣይ ቀን ባልየው ከእንቅልፉ በሚነሳበት ጊዜ ኦሊቪያ already ጓዟን ጠቅልላ ባሏን ጥላው ለመሄድ ተዘጋጅታ ጨርሳ ነበር። አንተ መቼም ልትቀየር አትችልም፣ ስለዚህ ልሄድ ነው ብለው ልክ በሩን በምትከፍትበት ጊዜ በሩ በጥቁር ግድግዳ ተሸፍኖ ነበር። ልክ ከዛ ቤት መውጣት እንደማትችል በምታይበት ጊዜ በጣም ትናደድና ጥላው እንዳትሄድ ፈልጎ አውቆ በሩን ያዘጋው ነበር ይመስላል። ቲምም ለራሱ ግራ ተጋብቶት ግድግዳውን ሂዶ ለመግፋት በሚሞክርበት ጊዜ በእሱ አቅም ሊንቀሳቀስ የሚችል ነገር አልነበረም። ኦሊቪያ ሄዳ መስኮቱን ብትከፍተውም ነገር ግን ከመስኮቱም ጀርባ ልክ እንደ በሩ በግድግዳ ተሸፍኖ ነበር። ቀጥለው መስኮት የተባለ ነገር በሙሉ እየከፋፈቱ በሚያዩ ጊዜ ምንም አይነት መውጫ እንደሌለ ያረጋግጣሉ። ኦሊቪያ በጣም ተናዳ ግድግዳውን በእርግጫ እያለች ለመስበር ብትሞክርም ምንም ነገር አልፈጠር ሲላት ወደ ባሏ ዙራ ምን ቆመህ ታየኛለህ? ና እንጂ እርዳኝ ስትል ትጮህበታለች። ቲም መጥቶ በሩን ገፋው። ሚረዳን ሰው ካገኘው ብሎም ቲም በሚጮህበት ጊዜ ነገር ግን በምላሹ ምንም አይነት ድምጽ አላገኙም ነበር። ስልክ ደውላ ሚረዳቸው ሰው ካለ ለመጠየቅ ስትሞክር ኔትወርክ በአካባቢው አልነበረም። ባሏን በበኩሉ ዋይፋዩን ሄዶ check ሲያደርገው እሱም ቢሆን መስራት አቁሟል። ሁለቱም ስልካቸውን ወደ ላይ ከፍ አድርገው signal ካገኙ በሚፈልጉበት ጊዜ ምንም ነገር ሊመጣላቸው አልቻለም። ባሏም ስልኩን ይዞ በሩ ወደ ተሸፈነበት ጥቁር ግድግዳ ስልኩን ይዞ ወደሚጠጋበት ጊዜ ስልኩ መንቀጥቀጥ ይጀምራል። ኦሊቪያ ከመሳቢያው ላይ drilling machine አውጥታ ግድግዳውን ለመብሳት ብትሞክር ነገር ግን ምንም የመፋቅ እንኳን ምልክት አያሳይም ነበር። ጥቁሩ ግድግዳ እምቢ ሲላቸው ትክክለኛው የቤታቸውን ግድግዳ ለመብሳት በሚሞክሩበትም ጊዜ ግድግዳውን ካለፈ በኋላ ጥቁሩ ግድግዳ በራቸውን ብቻ ሳይሆን ግድግዳቸውንም ነበርና የከበበው ምንም ነገር ማድረግ አልቻሉም። በመጨረሻም ተስፋ ቆርጠው ሁለቱም ቆመው እንዴት ነው building ኡን በሙሉ እንደዚህ ሊሸፍኑብን የቻሉት እያሉ መነጋገር ጀመሩ። እዛው በቆሙበት ከቀጣይ ክፍል ጩኸት ሲሰሙ ጊዜ drilling machine ኣቸውን ወስደው ግድግዳውን መብሳት ጀመሩ። ወደ ቀጣዩ ክፍል የሚያስገባውን ግድግዳ ሰብረው ሲጨርሱ እዛ ክፍል ውስጥ እያለቀሰች ያለች አንድ ሴትና ባሏን ያገኛሉ። ሰውየውም በፍርሃትና ተስፋ በመቁረጥ ድምጽ እያጮኸ መስኮቱንም ግድግዳዎቹንም ለመስበር በምንሞክርበት ጊዜ በተሸፈነ ጥቁር ግድግዳ አለ፣ እናንተም እንደኛ አይነት ተመሳሳይ ችግር እያጋጠማችሁ ነው ሲል በሚጠይቃቸው ጊዜ አዎ ሲሉ ይመልሱለታል። ኦሊቪያ ስለተፈጠረው ነገር የምታውቀው ነገር አለ እንዴ ስትል ስትጠይቃቸው ቀጣይ ክፍል ያለችዋም ሴት አይ ከእንቅልፋችን ስንነሳ ሁሉም ነገር እንደዚህ ሆኖ አገኘነው ስትል ትመልስላታለች። ሴትዮዋ በጣም ከመፍራቷ የተነሳ የምታደርገውን ነገር አጥታ በጣም እየተጨናነቀች ነው። ኦሊቪያም ስላስተዋለች በቻለችው አቅም ለማጽናናት ትሞክራለች ልጅቷ። ቲም በበኩሉ የእቃ ማጠቢያውን ቧንቧ በሚከፍተው ጊዜ ውሃ እንደተቋረጠ ይገባዋል። ቤታቸው ውስጥም የሚጠጣ ነገሮች በሙሉ almost አልቀው ስለነበር መደናገጥ ይጀምራሉ። ይሄ ነገር እንደ video game አይመስልሽም? የሆነ መንገድን ተጠቅመን ከዚህ ነገር ማምለጥ አለብን ሲል ይነግራታል። ልክ እሷ እዚህ ችግር ውስጥ ሆኖ ስለ video game ነው የሚያስበው ብላ በጣም ትናደድና አብረው በነበሩ ጊዜ ያልተፈቱ ችግሮችን ታስታውስና መጮህ ትጀምራለች። በዛ የተነሳ በጣም ትልቅ የሚባል ጭቅጭቅ ውስጥ ይገቡና ኦሊቪያ ተናዳ ክፍሉን ለቃ ስትወጣ እሱ የሚናደድና ይዞት የነበረውን ስልክ ወርውሮ ያጋጨዋል። ሶፋ ላይ ቁጭ ይልና ወደፊት ሲመለከት ጥቁሩ ግድግዳ ላይ የሆነ ነገር ተጣብቆ ያየዋል። ቀስ ብሎ ምን እንደሆነ በሚያጣራበት ጊዜ ስልኩን ወርውሮ እዛው ግድግዳ ላይ ከተሰበረ በኋላ ግድግዳው ማግኔታማ የሆነውን ነገር አጣብቆ እንዳስቀረው ይገባዋል። እዛው ግድግዳው ጋር እንደቆመ ኦሊቪያ ይቅርታ ልትጠይቀው ወደ እሱ ስትመጣ የያዘችው ኩባያ ላይ የነበረውን ማንኪያ አንስቶ ግድግዳው ላይ ያጣብቀዋል። በዛውም ሁለቱም ቤታቸው ውስጥ ያሉትን ብረት ተብዬ ነገሮች በሙሉ እያመጡ ግድግዳቸው ላይ ማጣበቃቸውን ይቀጥላሉ። ኦሊቪያም ግድግዳውን በደንብ አድርጋ ካየችው በኋላ እነዚህ የተወሰኑ square ኦች ለየት ያለ የ magnetic power አላቸው ስትል ትነግረውና ከዳር ከዳር ያሉትን ብረታማ ነገሮች በሙሉ ወዳለችው square ኦች ታሰባስባቸው ጀመር። ነገር ግን ወዲያው ጥቁሩ ግድግዳ ላይ የለጣጠፏቸው ብረቶች በሙሉ እየተንቀጠቀጡ ይመጣሉ። ወዲያው ጥቁሩ ግድግዳ የተጣበቀበትን ብረት በሙሉ ወደ እነሱ አቅጣጫ በሚበትንበት ጊዜ ቲም በፍጥነት ኦሊቪያን ይሸፍናትና መሬት ላይ ይወድቃሉ። በተበተኑት ብረቶች ምክንያት የተወሰኑ ብረቶች የቲም ጀርባ ላይ ተሰካክተው ስለነበር ኦሊቪያ ቤት ውስጥ ባላቸው supply ዮች ጀርባውን ማከም ትጀምራለች። በኋላ ላይም ቁጭ ብለው ቤታቸው የቀረው ነገር እየበሉ እያለ ከቀጣይ ክፍል ኃይለኛ ጩኸት ይሰሙና ምን ተፈጠረ ብለው ወደ ቀዳዳው መጥተው በሚጠይቁበት ጊዜ ምንም አይነት መልስ ሊያገኙ ስላልቻሉ ግድግዳውን ሰፋ አድርገው በስተው በቀዳዳው ወደ ውስጥ ይገባሉ። ጃክ ድንገት የሆነ ነገር ከተፈጠረ ዱላ፣ ኦሊቪያ ደግሞ አይናቸው ላይ የሚነፋ spray ይዛ ነበር። ልክ ወደ አንዱ ክፍል በሚገቡበት ጊዜ ከአልጋው ስር ራሷን ስታ ሴቷ ወድቃ ነበር። ኦሊቪያ ልጅቷን ቀስ አድርጋ ከክፍሉ ይዛት ከወጣች በኋላ ቲም ደግሞ ወንድየውን ሰውዬ መፈለግ ጀመረ። በድንገት ሰውየው ከኋላ መጥቶ ቲምን መሬት ላይ ይጥለዋል። አንገቱን በያዘው ዱላ ተቀብሎ እያነቀው እያለ ኦሊቪያ በድንገት መጥታ አይኑ ላይ spray ውን ትነፋበታለች። ቲም በፍጥነት ተነስቶ ሰውየውን በዱላው ሊመታው ሲል ሴቷ እየሮጠች በመምጣት እባካችሁ አትምቱት ብላ ለሰውየው ጠበቃ ትሆንለታለች። እያለቀሰችና እየጮኸች ጥቁሩን ግድግዳ ለመስበር እየሞከርን እያለ ነው ተጎድቼ ራሴን ስቼ የወደኩት እንጂ እሱ መቼም እኔን ለመጉዳት አይሞክርም ስትል ትነግራቸዋለች። ሰውየው ራሱን ስቶ በወደቀበት ቲም ለትንሽ ጊዜም ቢሆን ራሳችንን እንድንጠብቅ ይረዳናል ብሎ እጁን በፕላስተር ይጠቀልለዋል። እዛው በተቀመጡበት የኔ ስም አና ነው፣ የእሱ ደግሞ ማርቨል ስትል ታስተዋውቃቸዋለች። ቀጥሎም ቲም አፓርትመንቱን እየዞረ check እያደረገ እያለ አንድ የ storage room ያገኛል። በሩን ከፍቶት ወደ ውስጥ ይገባና ትልቅዬ የሆነ መዶሻ ያገኛል። ያገኘውን መዶሻ ወስዶ ጥቁሩን ግድግዳ ለመስበር በሚሞክርበት ጊዜ ራሱን ስቶ የነበረው ማርቨል ይነሳና እንደዚህ በመሞከርህ ግድግዳውን ምንም ነገር መጉዳት አትችልም፣ ይልቅ ያለህን መዶሻ ታጣምመዋለህ ሲል ይነግረዋል። ቲም ወደ ሰውየው በመዞር ለምንድን ነበር እኔን attack ለማድረግ የሞከርከው ብሎ በሚጠይቀው ጊዜ ሰውየው የተፈጠረውን ነገር ስለማያስታውስ ቲም ሁሉንም ነገር ከነገረችው በኋላ ነግሬህ ነበር፣ ያንን ሁሉ dope መውሰድ አይጠቅምህም ነበር ስትል ትነግረዋለች። ኦሊቪያ professional የሆነች architect ስለሆነች አንድ ሀሳብ ይመጣላታል። አሁን እኛ ያለንበት ህንጻ ጦርነት በነበረ ጊዜ የተገነባ ስለሆነ ወደ ታች ብንወርድ ሚስጥራዊ የሆነ basement አናጣም፣ ስለዚህ ወደ ታች መውረድ አለብን ስትል ለሁሉም ትነግራቸዋለች። ይህንንም ያለችበት ምክንያት በጦርነት ጊዜ የተሰሩ አፓርትመንቶች ወይም ደግሞ building ኦች ቦምብ በሚፈነዳ ጊዜ ወይም ደግሞ የተፈጥሮ አደጋ በሚደርስበትም ጊዜ ሊሆን ይችላል፣ እዛ ቦታዎች ላይ በቀላሉ ሰዎች መጥተው ለመደበቅ እንዲሁም ለተወሰነ ጊዜ ለመቆየት እንዲያመቻቸው ነበር። ያሉበትን floor መሬት መቆፈር ጀመሩ። ሰብረው ከጨረሱ በኋላ ቲም በጨርቅ ተጠቅሞ ወደ ታችኛው ክፍል ከገባ በኋላ የቤቱን ባለቤት ጮክ እያለ እየጠራ መዟዟር ሲጀምር፣ ነገር ግን የቤቱ ባለቤት የመጣው ቀስ እያለ ከኋላው ሽጉጥ ይዞ ነበር። ሽማግሌውም ሰውዬ ያለውን የሚበላና የሚጠጣ ነገር ከነሱ ጋር መካፈል ስላልፈለገ ይህን ሽጉጥ እንዳልተኩስብህ ከፈለግ ቀጥ ብለህ ወደ መጣህበት ቦታ ተመለስ ሲል ማስፈራራት ይጀምራል። እየተፈጠረ ያለውን ነገር በሙሉ የሚመለከቱት ከላይ ያሉት ሰዎችም እየለመኑና እየተማጸኑ አቅደው ሊያደርጉት እያሰቡት ያሉትን ነገር ማስረዳት ጀመሩ። ሰውየው ግን እቅዳቸውንም ቢሰማ በሀሳባቸው ደስተኛ አልነበረምና ሌላ መንገድ ፈልጉ፣ እኔ አያገባኝም ሲል ይመልስላቸዋል። የልጅ ልጁም አብራው ነበረችና አያቴ እነሱ የሚሉትን ነገር እንስማ፣ ለብቻችን ሆነን የምናመጣው ነገር የለም፣ ነገር ግን ከእነሱ ጋር ከተባበርን ካለንበት ጉድ ልንወጣ እንችላለን ብላ በደንብ አድርጋ ታሳምነውና ሽጉጡን ወደ ታች ዝቅ እንዲያደርግ ታደርገዋለች። ሽማግሌውም ከተስማማ በኋላ ላይ ያሉት ሶስቱ ወደ ታች ይወርዳሉ። ቲምም የሰውየውን እጅ በፕላስተር የጠቀለለውን ይፈታለትና ኦሊቪያም ትልቅየውን መቆፈሪያ ትሰጠውና አሁን ደግሞ ቀጣዩን floor አንተ ነህ የምትቆፍረው ትለዋለች። በሌላ በኩል በሊያና በ best friend ዷ መካከል ኃይለኛ ጸብ ከተፈጠረ በኋላ ጥቁሩ ግድግዳ እንደተፈጠረና አሁን ላይ የት እንዳለች እንደማታውቅ በጣም እንደተጨነቀ እንዲሁም በኔትወርኩ መጥፋት ምክንያት text ኦቿ አልገባ እያሉ እሷም ደጋግማ እየሞከረች እናያለን። ቲም ተስፋ ቆርጦ በተቀመጠበት መሬት ላይ አንድ ነገር ያገኛል። ቀና አድርጎ ሲያየው ካሜራ ነበር። ያሉበት አፓርትመንትን ባለቤት አንተ ነህ ይሄንን ካሜራ ያስገጠምከው ሲለው በሚጠይቀው ጊዜ እሱም እኔ ምንም አይነት ካሜራ በቤት አላስገጠምኩም፣ አከራያችን ነው እዚህ ያሉትን ካሜራዎች በሙሉ ያስገጠመው ሲል ይነግረዋል። ቲም ተነስቶ በእያንዳንዱ ክፍል ጣራ በሚመለከትበት ጊዜ ሁሉም ካሜራ ነበራቸው። ማርቪንም ይሄን በሚያይ ጊዜ በጣም ይናደድና ብያችሁ ነበር፣ ይሄ እንደ game ነው፣ እንደ Squid Game ከላይ ሆነው እያዩን እኛ ላይ እየተጫወቱ ነው ሲል ይጮህባቸው ጀመር። ኦሊቪያም ከዚህ ቀጥሎ ያለው ክፍል አይደል የሚኖረው፣ ለምን ሄደን አንጠይቀውም ስትል ሀሳቧን ታቀርባለች። ታዲያ ቲም ያለችውን ሀሳብ ተቀብሎ ግድግዳውን ሰብሮ በሚገቡበት ጊዜ አከራያቸው በደም ተነክሮ መሬት ላይ ሞቶ ያገኙታል። ማርቭል ደም በደም የሆነውና የቆሰለውን አከራያቸው መሬት ላይ ተሰርሮ በሚያዩ ጊዜ በጣም ያመውና ሆዱን ሊያስመልስ ወደ ሌላ ክፍል እየሮጠ ይሄዳል። ኦሊቪያም ብትሆን ባየችው ነገር በጣም ስለተደናገጠች panic attack እየያዛት ሲመጣ ቲም ወደ እሷ ተጠግቶ ሊያረጋጋት ቢሞክርም እሷ ግን ክፍሉን ለቃ ትወጣለች። ቲም መሬት ላይ አግኝቶት የነበረውን የሟቹን ስልክ ሲያነሳ የጥቁሩ ግድግዳ የተወሰኑ ፎቶዎችን ስልኩ ላይ ያገኛል። ሁሉም ባዩት ነገር በጣም ተደናግጠው አሁን ያሉበትን floor ለመስበር እየታገሉ ነው። ኦሊቪያን በክፍሉ አንድ ጋዜጣ ታገኝና እነሱ ወደሚኖሩበት አካባቢ የተነሳ ትልቅ እሳት ነበር። አሁን ካሉበት ሁኔታ ጋር የተገናኘ ሊሆን እንደሚችል ስለጠረጠረች ለቲ ታሳየዋለች። በድንገት ያሉበት floor ይሰበርና እንዳለ ወደ ታች ይወርዳሉ። ሽማግሌውና የልጅ ልጁ ሲቀሩ የልጅ ልጁ ወደ ታች ልትወርድ ስትል አያቷ ያስቆማትና እኔ አልወርድም፣ አንቺ ግን ስትወርጂ ይህንን ሽጉጥ ይዘሽ ውረጂ ሲል ይሰጣታል። እሷም አብሯት እንዲወርድ ካሳመነችው በኋላ ተያይዘው ወደ ታች ይወርዳሉ። ሁሉም ታች እንዳሉ አንድ ሰውዬ ይመጣና ጎበዞች ሰብራችሁ እዚህ ደረሳችሁ እያለ ያጨበጭብላቸው ጀመር። ዩሪ እባላለሁ፣ የአቶን ጓደኛ ነኝ። እዚህ የመጣሁት ጓደኛዬን ሰላም ልል ነበር። እናንተ ለምንድን ነው ቤቶቹን እያፈረሳችሁ ያላችሁት? ምንድን ነው እቅዳችሁ? ሲል ይጠይቃቸዋል። እነሱም ያላቸውን እቅድ በሚነግሩት ጊዜ እሱም በፕላናቸው ትንሽ ያሾፍባቸውና ይሄ ጥቁር ግድግዳ እኮ ዝም ብሎ አይደለም የተገነባው፣ ውጭ ላይ እየተፈጠሩ ካሉት ከባባድ ነገሮች ሊጠብቃችሁ ነው ሲል ይነግራቸዋል። ቲም ብስጭት ብሎ እያልከው ስላለው ነገር ማስረጃ ልትሰጠን ትችላለህ ሲል ይጠይቀዋል። ሰውየውም ሊያሳምናቸው የማይችል ማብራሪያ ሲሰጣቸው ኦሊቪያም አሁን ሰላም ልል ነው የመጣኸውን ጓደኛ አሳየን ስትል ትጠይቀዋለች። እሺ ብሎ ወስዶ አልጋ ላይ አንገቱ በ scarf የተጠቀለለ ሰውዬ ያሳያቸዋል። ድንገት ነው የወደቀው፣ የልብ ህመም ሊሆን ይችላል፣ እርግጠኛ ግን አይደለሁም። ስለ ጥቁሩ ግድግዳም ሲያጠና ነበር ብሎ ጠረጴዛ ላይ ሲያጠና በነበረባቸው ወረቀቶች ያሳያቸዋል። አሁን ላይ ውስጥ ያሉት ሰዎች በሙሉ የምር ውጭው ተበክሎ ነው ወይንስ ይሄ ሰውዬ እየዋሸን ነው ሲሉ ከራሳቸው ጋር ግራ እየተጋቡ ነው። ማርቪን፣ አናና ኦሊቪያ እዚህ ውስጥ ታፍነን ከመቅረት ውጭ ላይ ያለንን እድል እንሞክራለን ብለው ክፍሉን ጥለው ይወጣሉ። ሊያ ሰውየው እያጠናው ነበር የተባለውን ወረቀት ልታይ በምትሞክርበት ጊዜ ዩሪ ወደ እሷ ይጠጋና ስለ ጥቁሩ ግድግዳ መጨነቅና መፈላፈል ሊገልሽ ስለሚችል ተጠንቀቂ ብሎ ቀስ አድርጎ ወረቀቱን ስቦ ይወስደዋል። እሷም በዚህ ጊዜ በውስጧ ምን አይነት ሰውዬ ነው ብላ ክፍሉን ለቃለት ትወጣለች። ያሉበትን floor ሰብረው ወደ basement ኡ ደርሰዋል። አሁን የመውጫውን በር ፈልገው በመጨረሻ ካገኙት በኋላ ልክ በያዙት መዶሻ ሲሰብሩት፣ ነገር ግን አሁንም ቢሆን መውጫው በጥቁሩ ግድግዳ የተሸፈነ ነበር። ማርቭል በመጨረሻ በጣም ይበሳጭና ባላቸው መዶሻ ጥቁሩን ግድግዳ ለመስበር በሚሞክርበት ጊዜ ቲም ለማስቆም ይሞክራል። አላቆም ሲል ሽማግሌው ሰውዬ የነበረውን ሽጉጥ ጭንቅላቱ ላይ ይደቅንና ማታቆም ከሆነ ተኩሳለሁ ሲለው በፍጥነት ወደ ራሱ ይመለሳል። የተረጋጋ ካስመሰለ በኋላ ከሽማግሌው ሰውዬ ሽጉጡን ንጥቅ አድርጎ ወደ ጥቁሩ ግድግዳ ልክ በሚተኩሱበት ጊዜ ሽጉጦቹ ወደ ጥቁሩ ግድግዳ ገና ሳይደርሱ vibrate ማድረግ ይጀምራሉ። ቲምና ኦሊቪያ ሊፈጠር የሚችለውን ነገር ስለሚያውቁ ሁላችሁም ወደ መሬት ጎንበስ በሉ ሲሉ ጮኸው ሁሉም ጎንበስ ሲሉ ሽማግሌው ሰውዬ ግን ጎንበስ ማለት አይችልም ነበርና ቆሞ ሲቀር ተመልሶ ሲመጣ የነበረው ጥይት ሽማግሌውን ሰውዬ ይበሳውና ህይወቱ ያልፋል። የልጅ ልጅ ወደ አያቷ ትጠጋና ለእርዳታ መጮህ ትጀምራለች። ማርቭልም ሊረዳት ወደ እሷ በሚጠጋ ጊዜ ትጮህበታለች። ሁሉም ተስፋ ቆርጠው አንድ ክፍል ውስጥ ከተቀመጡ በኋላ አና ለምን ስለ ራሳችን አናወራም? ለምሳሌ እኔ በልጅነቴ ወደ ሞት ደርሼ ለትንሽ ነው የተረፍኩ። ሊያም ትቀጥልና እናቴ ደግሞ ካንሰር ይዟት አይኔ እያየ ሞታለች ስትል ትናገራለች። የዩሪ ተራ ይደርስና እኔ ደግሞ ፖሊስ በነበርኩበት ጊዜ አንድ ሰው ገድዬ አውቃለሁ ሲል ይናገራል። ሊያ ቀጥላ ማርቭል ግን የገደለውን ሰውዬ ሁላችንም አይተናል ስትል በምትናገርበት ጊዜ ማርቭል ከተቀመጠበት ተነስቶ ይቅርታ አልኩ አይደል እንዴ እያለ ድጋሜ ይቅርታ መጠየቅ ይጀምራል። ሊያ የሚለውን ነገር ስትሰማ በጣም ትናደድና ትጮህበታለች። ቀጥለውም ኦሊቪያ እና ቲም እናንተስ የምትናገሩት ነገር አላችሁ ብለው በሚጠይቋቸው ጊዜ ልክ ኦሊቪያ ልትናገር ስትል ቲም አትናገሪ ዝም በይ ሲል ይነግራታል። ነገር ግን ኦሊቪያ መናገር ትጀምራለች። ልክ ልጅ አርግዤ ወርዶብኝ ነበር ስትል በምትነግራቸው ጊዜ ቲም ይነሳና ክፍሉን ለቆ ይወጣል። ኦሊቪያ ተከትላው ከሄደች በኋላ ሌላ ትልቅ ጸብ ውስጥ ይገባሉ። ኦሊቪያ በጣም ትናደድና ያረገዝኩት ልጅ ከወረደብኝ ጊዜ ጀምሮ ራስህን በስራ busy አድርገህ ስለምንም ነገር አውርተን አናውቅም። ከዛ ሁሉ ስቃይ ጋር ለብቻዬ ነበር deal ሳድረግ የነበረው ምትለውን ከሰማ በኋላ ቲም ራሱን አረጋግቶ እንዲህ ዝም ብለን መቀመጥ አንችልም፣ የሆነ ነገር ማድረግ አለብን ሲል ለተቀመጡት ሰዎች ይነግራቸዋል። ሊያም በዚህ ጊዜ ሰውየው ሲያጠናው የነበሩትን ወረቀቶች ማየት አለብን፣ አንዳንድ ነገሮችን ሊረዳን ይችላል ስትል ትናገራለች። ተከፋፍለው የራሳቸውን መንገድ እንዲፈልጉ ከተነጋገሩ በኋላ ሁሉም በየፊናቸው መውጫቸውን ለማግኘት ይሰማራሉ። ቲም፣ ማርቭል እና አና ወደ ፍሪማን ክፍል የሆነ ነገር ካገኘን ብለው በሚሄዱበት ጊዜ ሊያና ኦሊቪያ ደግሞ ሰውየው ሲያጠናው ነበር የተባለውን ወረቀት ማየት ጀመሩ። ዩሪ በእቅዳቸው interested ስላልነበር ዝም ብሎ አንድ ክፍል ውስጥ ተቀምጦ ነበር። ማርቭል እና ቲም ወደ አንዱ አፓርትመንት ገብተው በሚያዩበት ጊዜ ከሌሎቹ ክፍሎች ይሄ ጠበብ እንደሚልና ሚስጥራዊ ክፍል እንዳለው ይገባቸዋል። ማርቭልም ከመሳቢያ ውስጥ remote switch ያገኛል። ቲም በፍጥነት አንዳችሁ ዱቄት አምጡልኝ ሲል ያዛል። ካመጡለት በኋላ ዱቄቱን እጁ ላይ አድርጎ ወዳገኙት remote በሚነፋው ጊዜ remote ኡ ላይ ያሉ fingerprint ኦችን ያገኛሉ። ስለዚህ password ኡ ከ24 ሙከራ አንደኛው እንደሚሆን ይገባቸዋል። አናም ሌሎቹን እጠራለሁ ስትል ወደ ሌሎቹ ጋር ትሄዳለች። ሊያና ኦሊቪያ የአንቶንን business card ያገኛሉ። ኤፕሰሎን ናኖ ዲፌንስ የሚባል company ውስጥ ነበር የሚሰራው። ዩሪን ስለዚህ ነገር እንደሚያውቅ በሚጠይቁት ጊዜ አንቶን ስለ ስራው እኔን ማውራት ደስ ስለማይለው ብዙም አላቅም ሲል ይመልስላቸዋል። ተጨማሪ ነገርም ሲፈልጉ የተሰበረ ኮምፒውተርና ሌላም የተሰበረ ስልክ ያገኛሉ። ወደ ዩሪ ዞር ብለው ሲመለከቱ የሆነ ነገር ሰርቶ ሰርቶ ልክ ወደ መጨረሻ ላይ ሲደርስ ለመስራት የተጠቀመባቸውን ነገሮች ከግድግዳ ጋር እያጋጨ ይሰብራል ብሎ ይነግራቸዋል። ወረቀቱ ላይም 4 digit ያለው ኮድ እንዳገኙና ኮዱንም ከተጠቀሙ ይህንን ጥቁር ግድግዳ መክፈት የሚያስችለን ነው ሲሉ በሚጠይቁት ጊዜ ይህንን ጥቁር ግድግዳ አልፋችሁ ወደ ውስጥ ከወጣችሁ radiation ይገባና ሁላችሁንም ይገላችኋል ሲል ይነግራቸዋል። አና ትመጣና ኑ ወደ ላይ የሆነ ነገር አግኝተናል ስትል ትነግራቸዋለች። ኦሊቪያ እና ዩሪ check ሊያደርጉ ወደ ላይ በወጡበት ሊያ ግን የሆነ ልክ ያልሆነ ነገር እንዳለ ስለገባት ክፍል ውስጥ ትቀራለች። ቲም በሌላ በኩል ሊሆኑ ይችላሉ ብሎ የገመታቸውን password ኦች በሙሉ ከነካ በኋላ ክፍሉን ለመክፈት ይችላል። ልክ ወደ ውስጥ እንደገቡ ሁሉንም ክፍል የሚያሳይ ካሜራ ያገኛሉ። ሁሉም እዛ ክፍል ከገቡ በኋላ የሚቀረጸውን ቪዲዮ እዛ ባሉት ኮምፒውተሮች ይመለከቱ ጀመር። አናም ከባሏ ጋር ያደረጉትን ሚስጥራዊ ነገሮች እባክህ እንደልትልን ስትል ትጠይቀዋለች። የኦሊቪያንና የቲምን room ካዩ በኋላ ጥቁሩ ግድግዳ ልክ ቤታቸውን ሲሸፍነው ያለውን exact time ያገኛሉ።
ቪዲዮን በ slow motion ካደረጉት በኋላ ቀስ ብለው ሲመለከቱት ግድግዳው የተሸፈነው እንደ ብሎኬት ባለ ነገር ሳይሆን እንደ super tech nano technology አይነት ነገር እንደሆነ ይገባቸዋል። ሊያ በሌላ በኩል ራሱን ስቶ ወድቆ ነው የተባለውን ሰውዬ ቀስ ብላ scarf ኡን ልክ ስትፈታው በኃይለኛ የታነቀበትን አይነት ጠባሳ አንገቱ ላይ ታገኛለች። በሌላ በኩል ደግሞ እነ ቶም በቪዲዮ አንቶን ወድቆ መሬት ላይ በሚያዩ ጊዜ ስለተፈጠረው ነገር ሊጠይቁት ለዩሪ ዞር ሲሉ ዩሪ በክፍሉ አልነበረም። ማርቭን ዩሪ ምን እያደረገ እንደሆነ check ሊያደርግ ከክፍሉ ይወጣል። በክፍሉ የቀሩት ቪዲዮን ቀስ እያሉ ሲመለከቱት አንቶን ስልኩን ይዞ ትንሽ ከተራመደ በኋላ ቤቱ ላይ ትልቅ ብልጭ ድርግም የሚል ብርሃን ከበራ በኋላ፣ በሌላ በኩል ደግሞ ማርቭን ዩሪን እየፈለገ አንድ ክፍሉ ሰውየው ሲያጠናው ነበር ያሉትን ወረቀቶች በሙሉ እያቃጠለ ይደርስበታል። ቲምና ሌሎቹም በቪዲዮ አንቆ ሰውየውን እየገደለው እያለ ያገኙበታል። ልክ ማርቭን ግራ በመጋባት ወደ ጎን ሲዞር ሊያ መሬት ላይ ተዘርራ ያገኛታል። ልክ ዩሪ ላይ ምን እያደረግክ ነው እያለ ሲጮህበት እኔ እናንተን ለመርዳት ብቻ ነው እየሞከርኩ ያለሁት ሲል ይመልስለታል። ቲም ሽጉጥ ይዞ እየሮጠ ወዳሉበት ክፍል ሲገባ ዩሪ ማርቭልን እያነቀው ያገኘዋል። ዩሪን በድንገት ማርቭልን ይጥለውና ቲምን መሬት ላይ ጥሎ attack ማድረግ ይጀምራል። በድንገት ማርቭል ይነሳና ዩሪን መትቶ ይጥለዋል። ሴቶቹም ወደ ክፍሉ እየሮጡ ከመጡ በኋላ እንዳትተኩሱበት፣ ምክንያቱም ከዚህ መውጫ መንገዱን እሱ ሊያውቅ ይችላል ሲሉ ይነግሯቸዋል። ራሱን በሳተበት ከወንበር ጋር ለጥፈው ካስቀመጡት በኋላ ኦሊቪያ በሌላ ክፍል ውስጥ ቁጭ ብላ ስለ ሊያ በጣም እያዘንኩ ነው ስትል ለቲም ትነግረዋለች። ቲምም የተፈጠረው ነገር ያንቺ ጥፋት አይደለም ሲል ያጽናናታል። አና ወደ ክፍሉ ትገባና ምናልባት ዩሪ ሰውየውን የገደለው ከዚህ ክፍል መውጫውን ለመፈለግ ይሆን ስትል ትጠይቃቸዋለች። ቲም ከተቃጠሉት ወረቀቶች ማገኘው ነገር ካለ ብሎ ሲፈልግ እሷ ደግሞ ከተቀረጸው ቪዲዮ የሆነ ነገር ካገኘውኝ እስኪ ልይ ብላ ትፈልጋለች። ልክ ወደ ወረቀቱ በሚመለከቱበት ጊዜ በጣም ብዙ password ኦችን ያገኙና እንደ Morse code አይነት sequence ሊሆን ይችላል እንዴ እያሉ መነጋገር ጀመሩ። ኦሊቪያ የአንቶንን business card ያገኘችውን ትሰጠውና ቲም ልክ ሲያየው የእሳት አደጋ ተፈጠረ የተባለበት ቦታ ላይ ነው ያለው ካለ በኋላ ራሱን የሳተውን ዩሪ በጥፊ እያሉ ያስነሱታል። ስለ መውጫው የምታውቀውን ነገር በሙሉ ተናገር በሚሉት ጊዜ ውጭ ሁሉም ነገር ተመሰቃቅሏል፣ እዚህ አርፋችሁ ብትቀመጡ ነው የሚሻላችሁ ሲል ይነግራቸዋል። ቲም በጣም ይበሳጭና ወደ ጎን ሽጉጡን ከተኮሰ በኋላ ሰውየው የሚሰራበት company ከዚህ ከጥቁሩ ግድግዳ ጋር የተገናኘ ነገር ነው ሲል ይጠይቀዋል። ዩሪም እኔ ምንም አላውቅም፣ ጥቁሩ ግድግዳ እዚሁ አፓርትመንት ውስጥ ያሉ ሰዎችን ለመርዳት እንደተፈጠረ ብቻ ነው ማውቀው ሲል ይመልስለታል። ኦሊቪያም ታዲያ ውጪ እንዳልከው የተመሰቃቀለ ከሆነ ለምንድን ነው አንቶን ከዚህ ለመውጣት ሲሞክር የነበረው ስትል በምትጠይቀው ጊዜ እሱም ይሄ የተፈጠረው ጥቁሩ ግድግዳ ውጪ ካለው እሳት አደጋ ጋር የተገናኘ ነው ብሎ ስለሚያስብ ነበር ብሎ ይጠይቃል። እነሱም አንቶ ምንም ያስብ ምን እሱ ባለው theory እንከተላለን ሲሉ ይመልሱለታል። አና ከላይ ትመጣና ኑ የሆነ ነገር ላፕቶፑ ላይ አግኝቻለሁ ስትል ትጠራቸዋለች። ልክ ሁሉም ወደ ክፍሉ እንደገቡ በ PC ውና በስልኩ ጥቁሩን ግድግዳ ለመስበር የሚያስችለውን app ፕሮግራም እያደረገ እንደሆነ ይገባቸዋል። ቀጥሎም ዩሪ ይመጣና ስልኩን እንዲሁም ሰውየው ሲሰራበት የነበረውን PC ሲሰባብር ያዩታል። ያገኙትን ስልክ ለመጠገን መሞከር ይጀምራሉ። ቲምም ይሄ ስልክ ጥቁሩን ግድግዳ አልፈን ልንወጣ የሚያስችለን እንደ ቁልፍ ነው፣ በቪዲዮም ብርሃን ብልጭ ጥፍት ሲል ያየነው ጥቁሩን ግድግዳ ለመክፈት የሚያገለግል ነገር ነው ሲል ያስረዳቸዋል። ልክ ስልኩን እንዳስተካከሉ ወደ ጥቁሩ ግድግዳ ሂደው app ኡን በሚከፍቱበት ጊዜ አራት የሆኑ square ኦችን ያመላክታቸዋል። ቲምም ዝም ብሎ አንዱን square ጠቅ ሲያደርገው ግድግዳው እየተንቀሳቀሰ መቀየር ይጀምራል። አና ወደ ተቀየረው ግድግዳ ትሄድና ልክ ጣቷን ወደ ውስጥ ስትከተው ሙቀት እየተሰማኝ ነው፣ ኑ እናንተም ኑና ወደ ውስጥ እንግባ ስትል ትጠራቸዋለች። ሌላ ክፍል ውስጥ ሆኖ ሽጉጡን ደቅኖ ዩሪን ሲጠብቅ የነበረው ሰውዬ የሚመጣና እጅሽን ከዛ ውስጥ በፍጥነት አውጪ ሲል ይጮህባታል። እሷም እጇን ከዛ ውስጥ ማውጣት እንደማትችል ስትነግራቸው የባሰ ሰውነቷን እየሳበና እየጎተተ ያስገባታል። መንቀሳቀስ የጀመረው ጥቁሩ ግድግዳ እንደ አዲስ ወደ ነበረበት ይመለስና የገባውን የአናን ሰውነት ግማሹን ቆርጦ ያስቀርላቸዋል። ልክ የሞተችዋን የአናን ግማሽ ሰውነት በሚመለከትበት ጊዜ ዩሪ ከሩቅ ሆኖ እያያቸው ይስቃል። ማርቭን ዩሪ ሲስቅ ሲያየው በጣም ይናደድና ሽጉጡን አንስቶ ይተኩስበታል። ልክ ዩሪ ላይ እንደተኮሰ ሽጉጡን ወደ ጭንቅላቱ አዙሮ ራሱን ያጠፋል። አሁን እዛ አፓርትመንት ውስጥ የቀሩት ሁለቱ ብቻ ናቸው። ስለዚህ ኦሊቪያ ማውራት ትጀምራለች። ልጃችንን ባጣነው ጊዜ በጣም ተከፍቼ ነበር። አንተ መጥተህ እንድታጽናናኝ ፈልጌ ነበር። ነገር ግን ራስህን በስራ ወጥረህ እኔን ዞርም ብለህ check አታረገኝም ነበር። ቲምም ወደ እሷ ይዞርና ነገር ግን ይህን ሁሉ ነገር ባረግሽ እስካሁን ድረስ ከጎኔ ያለሽ፣ ለእሱ ደግሞ በጣም አመሰግናለሁ ሲል ይነግራታል። ይቅርታ ከተባባሉ በኋላ ከዚህ መውጫ መንገድን እንደ አዲስ ለመፈለግ ይወስናሉ። App ኡን በድጋሚ ከፍተው በሩ ላይ ካደረጉ በኋላ እያንዳንዱን square በሚነኩበት ጊዜ የተለያየ አይነት ብልጭ ድርግም ነበር የሚያሳየው። ቪዲዮ ወዳለበት ክፍል ይመለሱና ሰውየው ከመሞቱ በፊት ስንት ጊዜ ብርሃን ብልጭ ድርግም እንዳለ ያያሉ። ልክ ኮምፒውተር ካለበት ክፍል እየወጡ እያለ ያልሞተው ዩሪ ይነሳና እነሱን attack ማድረግ ይጀምራል። ኦሊቪያ ለመሸሽ ልክ ወደ ኋላ ስትል ከላይኛው ፎቅ ትወድቃለች። ቲምም ዩሪ ዞሮ ወደ ታች እያየ በነበረበት ጊዜ ሳያየው ከኋላ ይረግጠውና እሱንም ከላይ floor ወደ ታች ይጥለዋል። ቲምም ተከትሎት ወደ ታች ከወረደ በኋላ ሚስቱን ይዘው ተያይዘው ይሮጡ ጀመር። ከኋላ ዩሪ እያሳደዳቸው በሩን ለመዝጋት ሲሞክሩ፣ ነገር ግን ከውጭ ሆኖ ዩሪ በኃይለኛው እየገፋባቸው ነበር። ቲም ለኦሊቪያ ስልኩን ተጠቅመሽ ቶሎ ብለሽ በሩን ለመክፈት ሞክሪ ሲል ይነግራታል። ኦሊቪያ ሄዳ በፍጥነት ስልኩን ተጠቅማ ጥቁሩን ግድግዳ ልክ እንደከፈተችው ዩሪም እንደምንም ብሎ በሩን ከፍቶ ይገባና ቲምን አስተኝቶ ያንቀው ጀመር። ቲም አልተርፍም ብሎ ተስፋ ቆርጦ ስለነበር ኦሊቪያን ለብቻሽ ሂጂ እያለ እየጮኸ ቢነግራትም ዩሪ ልክ በያዘው ስለት ቲም ላይ ሊወጋው ሲል ኦሊቪያ ከኋላ መጥታ የዩሪን ጭንቅላት በመዶሻ ትልለትና ትጥለዋለች። ሁለቱ ተያይዘው ወደ ውጪ እንደወጡ ያሉበት አፓርትመንት እንዲሁም የሰፈራቸው በሙሉ እንግዳ በሆነው ጥቁር ግድግዳ እንደተሸፈነ ያያሉ። ወደ መኪናቸው ከገቡ በኋላ ሬዲዮአቸውን ከፍተው እየነዱ ከዛ አካባቢ ይሄዳሉ። አሁን ስተርክላችሁ የነበረው movie 2025 ላይ የወጣ ፊልም ሲሆን ስሙም Brick ይባላል። ከተመቻችሁና እንደዚህ አይነት ተመሳሳይ ቪዲዮ ለማግኘት ከፈለጋችሁ ይህን channel subscribe ማድረግ እንዳትረሱ።